የዓለም ትረካ ቤተሰቦች እንደምን ሰነበታችሁ? ዛሬም እንደ ቀድሞ ሁሉ በእውነተኛ ታሪክ ላይ የተመሰረተ የፍቅር ታሪክ ይዘንላችሁ ቀርበናል። እንድትከታተሉን እንጋብዛለን። ፍቅሬን በሞት ተነጠቅኩ። ተራኪና ጸሐፊ አለም ከበደ። ተወልጄ ያደግኩት በአዳማ ከተማ ነው። ለእናቴ ብቸኛ ልጅ ነኝ። እናቴ እንደ እድል ሆኖ ትዳር አልተሳካላትም። በፍቅር የቀረባት ሰው በነበራቸው የፍቅር ግንኙነት ውስጥ ወደ ሌላ ሴት ይሄድ ነበር። በዚህ መካከል እናቴም እኔን ነፍሰ ጡር በመሆኗ አባቴ ለቤተሰቦቿ ሽማግሌ ልኮ ልጃችሁን ለልጃችን የሚለውን የሀገር ባህልና ወግ ተከትሎ እናቴን ለማግባት ጠይቆ ተፈቀደለት። በዚህም ሰሞን ነበር እናቴ በድንገት አባቴ ተከራይቶት ይኖርበት ከነበረበት ቤት ሄደች። በዛች በደረሰችባት ሰዓት አባቴ እንደተለመደው ከአንዲት ሴት ጋር ፍቅር ሲሰራ ደረሰች። ባየችው ነገር በመደናገጥ ፊቷን አዙራ ወደ ቤት ተመለሰች። ለሰርግ ስነ ስርዓት የሚዘጋጁትንም ቤተሰቦቿን እንዲያቆሙት በቆራጥነት ነገረቻቸው። አባቷ በሁኔታዋ ተገርሞ ምክንያቷን ቢጠይቃት በግልጽ ነገረችው። እሱም በመረጋጋት እንደሷ ፍላጎት ይሆን ዘንድ ሐሳቧን በመቀበል ለሌሎች ቤተሰቦች አሳወቀ። በዚህ ሁኔታ እናቴ የአባቴን ይቅርታ ጥያቄ አሻፈረኝ እምቢኝ በማለት ሕይወትን በዛው በቤተሰቦቿ ቤት ለመምራት ወሰነች። እኔም ተወለድኩ። እናቴ በሆነው ነገር የውስጧን ባላውቅም ያለፈውን በቸልተኝነት በመተው እኔም ከተወለድኩ በኋላ አባቴ የሚያቀርብላትን ተደጋጋሚ የይቅርታ ጥያቄ ወደ ጎን በመተው ያለሱ እርዳታ እኔን ልጇን ምንም ሳታጎድልብኝ አንቀባራ አሳደገች። እኔም በትምህርቴ ጠንካራ በመሆን ከአንደኛ ደረጃ እስከ ሁለተኛ ደረጃ ባለው የትምህርት ሂደት ጥሩ ውጤት በማምጣት ዩኒቨርሲቲ መግባት ቻልኩ። በዩኒቨርሲቲ የትምህርት ጊዜም በተመሳሳይ ጥሩ ውጤት እያመጣው መማሬን ቀጠልኩ። የፍቅር ህይወትንም አንድ ብዬ ጀመርኩ። ለፍቅር የጠየቀኝ በዛው በመማርበት ዩኒቨርሲቲ አብሮኝ የሚማርና ተወልጄ ባደግኩባት ከተማ የሚኖርና በቤተሰብ ደረጃ የምንተዋወቅ ነበር። እኔም ስለማውቀውና ደስ ስለሚለኝ የፍቅር ጥያቄውን ሳላንገራግር ተቀበልኩት። የፍቅር ህይወትንም ማጣጣም ጀመርኩ። በዚህ የፍቅራችን ጊዜ በብዙ መልኩ በደስታ እንዝናና ነበር። የተለያዩ ፎቶዎችንም አብረንም እንነሳ ነበር። በአንድ ወቅት ፍቅረኛዬ እኔና እሱ አብረን የተነሳነውን ፎቶ በማህበራዊ ድረገጽ በኤፍቢ ለጥፎ አክስቴ አይታው ስለ ግንኙነታችን ጠየቀችኝ። የኛ ቤተሰብ ደግሞ በባህሪው መደባበቅ የሚባል ነገር የለም። እኔም እውነቱን አንድም ሳላጎድል ነገርኳት። ከሁሉም ይበልጥ ደግሞ እናቴ ኃይለኛ በመሆኗ አይሆንም ካለች አይሆንም ነው። ስለዚህ የእናቴን ባህሪ ጠንቅቄ ስለማውቀው ከሌላ ሰው ከመስማቷ በፊት ቀድሜ ሁሉንም ነገር ነገርኳት። እሷም ፍቅረኛዬን በመቃወም ሞቼ ነው ቆሜ ይህ የሚሆነው፣ አሁኑኑ አቁሚ፣ ደግሞ ሲሆን ቢባል እንዴት በሃይማኖት ከማይመስልሽ ጋር እንደዚህ አይነት ግንኙነት ትጀምሪያለሽ? በጭራሽ አይሆንም በማለት በእጅጉ ተቆጣች፣ አስጠነቀቀችኝ። ይህንን ልዩነት እኔም አስቤው ፍቅሬን ጠይቄው ነበር። ነገር ግን ሃይማኖቱን እንደሚቀይር ነግሮኝ ነበር የተስማማ ነው። እናም ፍቅራችንን ያስቀጠል ነው። በተመሳሳይ ሁኔታ የእሱ ቤተሰቦች ይህንን ግንኙነት ሲሰሙ እሱ ላይ ተጽዕኖ መፍጠር ጀመሩ። የትምህርት ጊዜውም እየተጠናቀቀ ለመመረቅ እንደደረስን ነበር። እኔም እናቴን በመፍራት ግንኙነታችን መሃል ክፍተት ስፈጥር እሱም እናቱና እህቱ በፕሮቴስታንት እምነት ጥምቀት የሚሉትን አስጠመቁት። በተደጋጋሚም ወደ church ሲወስዱት ምንም ሳንነጋገር አቅደን የጀመርነውን ፍቅር ሳናቅድ አቋረጥነው። እኔም ተመርቄ መጥቼ በዛው በአዳማ ከተማ በአንድ የኮንስትራክሽን ድርጅት ውስጥ መስራት ጀመርኩ። በዚህ በአዳማ ቆይታዬ ሁለት እህትማማቾች ጓደኞች ነበሩኝ። እነሱም ከአዲስ አበባ የሚመጡ ጓደኞች ነበሯቸው። ለመዝናናት ሲመጡ እኔም ከነሱ ጋር አብሬ እዝናና ነበር። በዚህ መካከል ከጓደኞቻቸው አንዱ እንደወደደኝና እንዲጠይቁለት ነገራቸው። እነሱም ይህንን የእሱን ሐሳብ ነገሩኝ። ጥሩ ልጅ እንደሆነ ነግረውኝ እንድቀርበው አግባቡኝ። እኔም በራሴው ሐሳብና ስሜት በመሆን ቀረብኩት። በባህሪዬ ለፍቅር ቶሎ አልወድቅም። ቢኒ ግን ምን እንዳስነካኝ ባላውቅም በፍቅር ጣለኝ። ቢኒ የአዲስ አበባ ልጅ ነው። የሚኖረውም ከእናትና ከአንድ እህቱ ጋር ነበር። ከውጭ የሚወለድም አንድ ወንድም አለው። ቢኒ በጣም በምቾትና በድሎት ያደገ ልጅ ነው። አባቱ በሕይወት የለም። እናቱ እሱንና እህቱን በድሎት አንቀባራ ነው ያሳደገቻቸው። ቢኒ በትምህርቱ ጎበዝና ምርጥ አእምሮ ያለው ነው። እሱም እንደኔው የዩኒቨርሲቲ ትምህርቱን በጥሩ ውጤት ነው ያጠናቀቀው። ስራ ግን ፈልጎ ለመቀጠር ያለው ፍላጎት ብዙም አልነበረም። ቢሆንም ግን ግድ ስለሆነ በአንድ የግል ድርጅት ውስጥ ተቀጥሮ ይሰራ ነበር። እኔም የምሰራበት ድርጅት በአንዳንድ ምክንያቶች ስራዬን መቀጠል ባለመቻሌ ለማቆም ተገደድኩና ከቤት መዋል ጀመርኩ። በዚህ ሁኔታ ግን መቀጠል ስላልፈለኩ ስራ ማፈላለጉን ተያዝኩት። ብዙም ሳይቆይ አንድ የኮንስትራክሽን ድርጅት ሰራተኛ እንደሚፈልግ ሰማሁ። የስራ ቦታውም ከአዲስ አበባ ወጣ ብሎ በሀገራችን ትንሽ የገጠር ከተማ የሆነችው ፍቼ ነበር። የእናቴን ኃይለኝነትና እምቢተኝነት ባውቅም ግን ይህንን አይሆንም የአይሆንም ሐሳቧን ሰብሬ ለመሄድ ቆረጥኩና አሳመንኳት። በአጭር ጊዜም ወደ ስራ ቦታው በመሄድ ስራዬን ጀመርኩ። የአካባቢው የጸጥታ ሁኔታና የብቸኝነት ኑሮ ቢከብድም ግን በዓላማዬ በመጽናት ራሴን አጠንክሬ ኑሮና ስራን በፍቼ ከተማ ተያያዝኩት። ቢኒ ስራውን በመተው እናቱን እየዋሸ ጸበል ነው የሚሄደው፣ ደብረ ሊባኖስ ገዳም ደርሼ እመጣለሁ ለ7 ቀን ምናምን እያለ እየመጣ ከኔ ጋር ቆይቶ ይሄዳል። እንዲህ እንዲህ እያለ ስራዬንም የቢኒን ፍቅር ቀጠለ። አንድ ዓመት ከ6 ወር ገደማ እንደሰራው የአካባቢው የጸጥታ ሁኔታና የስራ ቦታዬ የአንዳንድ ወንዶች የጾታ ትንኮሳ ከአቅሜ በላይ ሲያስጨንቀኝ ትቼ ወደ ቀድሞ የትውልድ ሰፈሬ ተመለስኩ። ከዚህም በኋላም ምን ሆኜ እንደሆነ በማላውቀው ሁኔታ ከቢኒ ጋር ያለኝ ግንኙነት እየቀነሰ መጣ። ለዚህም ተጠያቂ እኔው ነኝ። ማግኘት አልፈልግም። በአጠቃላይ እሱ ደስ አይለኝም። እሱ ግን ፍቅራችንን ለማስቀጠል ብዙ ሞከረ፣ ብዙም ለፋ። እኔ ግን አሻፈረኝ፣ እምቢኝ በማለቴ ተራራቅን። በዚህ መካከል የሚመጡልኝን የፍቅር ጥያቄ በመቀበል በርቀትና በጥንቃቄ ተቀብያቸው ነበር። ነገር ግን እንደሱ የሚሆንልኝና ልቤን ልሰጠው የምችለው ሰው አልገጠመኝም። ቢኒም ጥያቄው ሙከራው ቆመ። ይህ የሆነው ግን ቢኒ እናቱን በማስታመም ተወጥሮ ነበር። አንድ ቀን ምሽት በአልጋዬ ላይ ጋደም ብዬ ስልኬን እየተጠቀምኩ ሳለ የቢኒ የቴሌግራም የ profile ፎቶ የሀዘን ሆኖ ተመለከትኩ። በዛው ቅጽበት ደንግጬ ለቢኒ ደወልኩና ሰላምታ ከተለዋወጥን በኋላ ምን ሆኖ እንደሆነ ስጠይቀው ቢኒ እናቱን በሞት እንዳጣት በጥልቅ የሀዘን ስሜት በመሆን ነገረኝ። እኔም ደነገጥኩና አጽናንቼው ስልኩን ዘጋው። በዚህ ወቅት እኔ ወደ አዲስ አበባ መጥቼ በአንድ ትምህርት ቤት ውስጥ በመምህርነት ተቀጥሬ እየሰራው ነበር። ከዛ ጊዜ ወዲህ ቢኒ በተደጋጋሚ ይደውልልኝ ነበር። ከሀዘኑም በመጠኑ እያገገመ ሲመጣ የቀድሞ ፍቅራችን እንዲቀጥል ይወተውተኝ ጀመር። እኔም በደረሰበት ሀዘን በጣም አዝኜ ስለነበር ሲደውልልኝ አናግረዋለሁ። በአካል ግን አንገናኝም። የስልክ ግንኙነታችን ጠንክሯል። ቢኒ በእናቱ ሞት ምክንያት ታናሽ እህቱን በጭንቀት ታማ ስራና ትምህርት ትታ ካልጋ ውላበት ስራውን እሷን ማስታመም ነው። ይህንና በዚህ መሰል ነገሮች ዙሪያ እየደወለ የገጠመውን ያወራልኛል። እኔ ሀሳቡን እጋራዋለሁ። እህቱ መጠነኛ የጤና ለውጥ ስታመጣ እንድንጋባ ይጠይቀኝ ነበር። እኔ ደግሞ ስራ መስራት እንዳለበትና የራሱ የሆነ ገቢ እንዲኖረው እነግረዋለሁ። በዚህ ጥያቄ የሚመልስልኝ በቂ ገቢ እንዳለውና መኖርም ማኖርም እንደሚችል ይነግረኛል። ለዚህም ምክንያቱ የቤተሰቦቹ የግል ቤት ነው። ትልቅ ቤታቸውን አከራይተው ሰርቪስ ቤት ውስጥ ከእህቱ ጋር እየኖሩ በቤቱ ኪራይ ገቢ ነው የሚተዳደሩት። እኔ ደግሞ ይህንን ባለመቀበል መስራት እንደሚችል በተደጋጋሚ ነግረዋለሁ። በዚህ አቋም መጽናቴን ሲመለከት ለመስራት ራሱን ማዘጋጀት እንዲሁም ያለውን የገንዘብ አቅም በማሰባሰብ ከኔ ጋር ኑሮ ለመመስረት እቁብ መጣል ጀመረ። በዚህ ሁኔታ ውስጥ ሆኖ ሳለ ግን ከውጪ የሚወለደው ወንድሙ የሚኖረው በአሜሪካን ሀገር ነው። ቢኒ እናቱን ካጣ ጀምሮ በቤቱ ላይ ያለውን ድርሻ ይጠይቀው ነበር። ቢኒ በዚህ በጣም ይበሳጭ ነበር። እኔም ራሱን በብስጭት እንዳያጣ እንዳይጎዳ አብዝቼ መክረው ነበር። ሆኖም ግን መቀበል አቅቶታል። ለዚህም ምክንያቱ እህቱ ህመምተኛ ስለሆነች እሷን ለማሳከም ከቤቱ የሚያገኘው ገቢ በቂ ባለመሆኑ ነው። እንኳን የአባት ድርሻ ሊጠይቀው ይቅርና እህቱን በማስታመም እንዲረዳው በማሰብ ይደውልለት ነበር። ነገር ግን ነገር ሁሉ የተገላቢጦሽ ሆኖ አረፈው። የወንድሙም የድርሻ ጥያቄ ቀጥሏል። ቢኒ በእናቱ ሐዘን መጠጥን መሸሸጊያው ማድረግ ጀምሮ ነበር። አሁንም በዚህ ሁኔታው በመጠጥ መሸሸግን የዘውትር ተግባሩ አድርጎት በሰፈሩ በመንደሩ ታዋቂ ጠጪ፣ ከፍ ሲልም ሰካራም ተብሎ ተፈርጇል። ይህ በዚህ እንዳለም በአንዲት የተረገመች ቀን ቢኒ በመኝታ ክፍሉ ተኝቶ ሳለ ሕይወቱ አልፎ ተገኘ። እኔም የዚህን መርዶ ሰማሁ፣ ማመን አቃተኝ። ለብቻዬ ስብሰከሰክ ቆይቼ አንዲት ጉዳዩን የምታውቅ የስራ ባልደረባዬ ጋራ ደውዬ ነገርኳት። የተደወለልኝን ስልክም ሰጠኋት። እሷም ደውላ አረጋግጣ እውነታውን አረዳችኝ። በማግስቱም ፍቅሬን አፈር አለበስኩ። ሁሉም ባዶ ሆነ። እኔም ልቤ ቀዘቀዘ። አሁን ቢኒን በሞት ካጣሁት አንድ ዓመት ተቆጠረ። ይኸው ከሱ ወዲያ ፍቅር እያልኩ ሕይወትን በብቸኝነት እገፋው ይዣለሁ። የኔ ምስኪን ምን እንደሞተ እንኳን ሳይታወቅ እንዲሁ ተዳፍኖ ቀረ። የኔም ልብ ለፍቅር ተዳፍኖ ቀረ።